በቅዱሳት መጻሕፍት በመጽሐፍ ቅዱሳችን በቤተክርስቲያናችን መስቀል ከፍ ያለ ክብር ያለው ነው። እንግዲህ መስቀል በስነ ፍጥረትም በቅዱሳት መጻሕፍት በታሪክም በብዙ ነገር ብናየው በጣም የተከበረ የእግዚአብሔር ዙፋን ሆኖ እናገኘዋለን። አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የኢየሱስ ክርስቶስ መስቀል ለእኛ ለክርስቲያኖች ክርስቶስ ስጋውን የቆረሰበት ደሙን ያፈሰሰበት በመሆኑ ቅዱስ ያሬድ ዘኪሩቤል ቢጽ የኪሩቤል ጓደኛ ይለዋል። እንግዲህ ይህን ስናይ እንዲያውም አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር መጽሐፉ ላይ እንዲህ ብሎ ነው የሚገልጸው። ከኪሩቤልና ከሱራፌል ጋር ያነጻጽረዋል። ይኸውም በነቢዩ በኢሳይያስ ትንቢት ምዕራፍ 6 ቁጥር 1 ጀምሮ ያለውን ስናይ ሁለት ሁለት ክንፍ እንዳላቸውና በስድስት ክንፋቸው በሁለት ክንፍ ፊታቸውን በሁለት ክንፍ ደግሞ እግራቸውን ሲሸፍኑ ወዲያና ወዲህ ሲሉ ትምህርተ መስቀል እንደሚሰሩ ይህን በማገናዘብ ከሱራፌልና ከኪሩቤል ጋር እንግዲህ ሱራፌል ኪሩቤል የእግዚአብሔርን ዙፋኑን ተሸክመው እንደሚኖሩ ጽፎ እናገኛለን። ልክ አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከ6 ሰዓት እስከ 9 ሰዓት ባለው በመስቀል ላይ በመቆየቱ ልክ ምድራዊ ኪሩብ ተብሎ ይገለጻል። እንዲሁም ከቅድስት ድንግል ማርያም ጋር ሆኖ የሚነጻጸርበት ታላቅ ክብር አለው መስቀሉና በቤተ ክርስቲያን መስቀል ትልቅ ክብር ያለው ታላቅ ጸጋ ያለው ስግደት የምናቀርብለት በጸጋ የምናከብረውና የሃይማኖታችን መገለጫ ነው መስቀል። በመጽሐፍ ቅዱስም ቅዱስ ጳውሎስ እንደገለጸው ለክርስቲያን መመኪያም ጭምር ነው። ከክርስቶስ መስቀል ትምክህት በቀር ሌላው ከኔ ይራቅ ብሎ ክርስቶስ የተሰቀለበትን መስቀል ሐዋርያት እንደሚመኩበት ቅዱስ ጳውሎስም ገልጾታልና።
መስቀል በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሶስት መሰረታዊ ነገሮችን ወይም ፍቺዎችን ወይም መልእክት የያዘ ነው። አንደኛው በቀላሉ የሚታወቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ቤዛ፣ ስለ ሰው ልጆች ድህነት ተላልፎ የተሰጠበት የተሰቀለበት፣ በቅንዋት በሚስማር በችንካር የተሰቀለበት ደሙን ያፈሰሰበት ያ ዕፅ መስቀል ይባላል። የመደመር ወይም የተቅርጽ ምልክት ያለው መስቀል ተብሎ ይታወቃል። ሁለተኛው አውድ ወይም ፍቺ አምላካችን ኢየሱስ ክርስቶስ የተቀበለውን መከራ፣ ምልክቱ ብቻ ሳይሆን መከራ ሕማሙን ያለው የተቀበለውን ግርፋቱን፣ ሕማሙን፣ ሞቱን የምናስብበት መስቀል ተብሎ በቅድስት ቤተክርስቲያን ይሰጣል። ሶስተኛውና የመጨረሻው አውድ ወይም ፍቺ ስለ ክርስቶስ ብለው በክርስቶስ አምነው ምዕመናን ክርስቲያኖች በአላውያን ነገስታት፣ በአሕዛብ፣ በመናፍቃን ሲሳደዱ መከራ ሲደርስባቸው ክርስቶስን በማመናቸው ፈቃደ ስጋቸውን ለፈቃደ ነፍሳቸው በማስገዛታቸው በዚህ ምድር የሚደርስባቸው መከራ ሁሉ መከራ መስቀል ተብሎ በቅድስት ቤተክርስቲያናችን በሶስት መንገድ ይገለጻል።
ከጥንት መስቀል የሐሳርና የመርገም የመከራ ምሳሌ ተደርጎ የሚገለጽበት ወቅት ነበር። ይህም አዳም ዕፀ በለስን በልቶ ከገነት ከወጣ በኋላ በዚያች እንጨት ምክንያት ስህተት በመግባቱ ብዙም ክብር ያልነበረው ነው፣ በተፈጥሮ የተከበረ ቢሆንም ኋላ ግን ክርስቶስ በመስቀል ተሰቅሎ ያን አክብሮታል። ምሳሌዎቹን ስናይ በብሉይ ኪዳን የኖህ መርከብ የተሰራበት እንጨት የክርስቶስ የመስቀሉ ምሳሌ ተደርጎ በቅዱሳት መጻሕፍት ዕለት ዕለት የሚነበብ ነው። ለምሳሌ ኖህ እግዚአብሔር መርከብን ስራ ባለው መሰረት መርከብ ሰርቶ በሁለት ሁልቆ ኢዮቤል ማለት በ98 ዓመት መርከቡን ሰርቶ ጨርሶ በዚያች በእንጨት በተሰራችው መርከብ ምክንያት ትውልድ ከጥፋት በኖህ ምክንያት ድኗል። ስለዚህ የኖህ መርከብ የክርስቶስ የመስቀሉ ምሳሌ ነበረች። ሁለተኛው ምሳሌ ስናየው የያዕቆብ እጆች የክርስቶስ የመስቀሉ ምሳሌ ተደርገው ተወስደዋል። ያዕቆብ ልጆቹን ሲመርቃቸው የዮሴፍን ልጆች ኤፍሬምና ምናሴን እጁን አማትቦ አመሳቅሎ ባረካቸው ይላል። ይህም በዘፍጥረት ተጽፎ የምናገኘውና የምናነበው ነው። ይህ ክርስቶስ በመስቀል ተሰቅሎ ዓለምን ለማዳኑ ምሳሌ ነበር ማለት ነው። በሌላ መልኩ ስናየው ደግሞ እንደዚሁ ከኦሪት ዘፍጥረት ሳንወጣ የያዕቆብ መሰላል የክርስቶስ የመስቀሉ ምሳሌ ነበረች። በህልሙ በራእይ ያያት መሰላል ከላይዋ ላይ ዙፋን ተቀምጦባት ከዙፋኑ ላይ ክርስቶስ ንጉሥ ተቀምጦባት አይቶ ነበር። ይሄ ማለት ንጉሥ ክርስቶስ በመስቀሉ ተሰቅሎ ዓለምን ለማዳኑ ምሳሌ ተደርጎ ይወሰዳል። ሌሎቹንም ምሳሌዎችን ብናነሳ የሙሴ እጆች የመስቀሉ ምሳሌዎች ሆነው እናያቸዋለን። ይህም በመጽሐፈ መሳፍንት እንደምናጠነው በኦሪት ዘኍልቍ እንደምናየው ሙሴ ክቡደ መዝራዕት ነበር ይላል። የገንዛ እጁ ለመዘርጋት የሚከብደው ሰው ነበር እና ከኢሎፍላውያን ከጠላቶቻቸው ጋር እስራኤላውያን በተጣሉ ጊዜ ሰልፍ ላይ በሆኑበት ሰዓት ሙሴ እጆቹን በሚዘረጋበት ሰዓት በመስቀል ምልክት ሲሰራ ጠላቶቻቸው ድል ይነሱ ነበር፣ ይሸነፉ ነበር ይላል። ስለዚህ ሙሴ እጆቹን መዘርጋት ስለከበደው አሮንና ሆር በቀኝና በግራ ሆነው የሙሴን እጆች ተሸክመው ይውሉ ነበር። እጆቹን በሚያጥፍ ጊዜ ግን እስራኤላውያን ይሸነፉ ነበር ይላል። ይህ ምስጢር የሚያሳየን በዕለተ ዓርብ ክርስቶስ በመስቀል ላይ ሆኖ አጋንንትን አሸንፎ ድል ነስቶ ክርስቲያኖችን ለማዳኑና በመስቀሉ ነፃ ለማውጣቱ ምሳሌ ነበር። ይህም ያለ መስቀል አሸናፊነት እንደሌለ የሚያሳየን ሆኖ እናገኘዋለን።
ሁለተኛው በኦሪቱ ወይም በብሉይ ኪዳን መስቀል ያለውን ብለን ስናነሳ በሰው ልጅ ተፈጥሮ ውስጥ ወይም theological anthropology ወይም ስነሰብ በምንለው ውስጥም የሰው ልጅን ስናነሳ የሰው ልጅ ራሱ የመስቀል ቅርጽ አለው። ይህ ስነ ፍጥረቶችን ሁሉ ማየት ይቻላል። ሌሎችም በስነ ፍጥረት ውስጥ ለምሳሌ አዋፍ የሚበሩበትን ብንመለከት የመስቀል ቅርጽ ነው። ወደ ሰው እመጣበታለሁ። የመስቀል ቅርጽ ሰርተው ነው። አንዳንድ ፍጥረትን ስንመለከት እግዚአብሔር የማዳኑን ስራ ለመፈጸም በምሳሌነት በብረ ምሳሌ የሚያሳያቸው ወይም ፍጥረቶች አሉ። ለምሳሌ አህያን ማንሳት እንችላለን። በሆሳዕና አምላካችን ኢየሱስ ክርስቶስ በአህያ ጀርባ ላይ የሄደበትን የመጨረሻ ምዕራፉን ብንመለከት ሊቃውንቱ እንደሚያትቱት አህያንም መመልከት እንችላለን። አህያ አምላካችን ኢየሱስ ክርስቶስ በዘባነ አህያ ሲያርፍ አህያ የመስቀል ቅርጽ አላት። ይህንም በደንብ የትኞቹም በመላው ዓለም ያለውን የትኞቹም አህዮች ስንመለከት የመስቀል ቅርጽ ጀርባቸው ላይ በጉሉ በግልጽ የሚታይ በጣም ሰፊ ላስተዋለ ሰው ይታያል ማለት ነው። እና ወደ ነገረሰብ ወደ ሰው ተፈጥሮ ስንመጣ የሰው ልጅ በመስቀል አርአያ በመስቀል አምሳል የተፈጠረ ነው። የመስቀል ቅርጽ ያለበት ነው። ይሄ በዚህ በሰው ልጅ ተፈጥሮ ውስጥ ይታወቃል፣ ከተፈጥሮ ጀምሮ ማለት ነው። ነገር ግን የሰው ልጅ በተፈጥሮ የመስቀል ቅርጽ ያለው የመስቀል ጠባይ ያለው ቢሆንም ስለ መስቀል ያለው አረዳድ በብሉይ ኪዳን በኦሪት ውስጥ በቂ ግንዛቤ አልነበር። ጥቂት አባቶች፣ ጥቂት ነቢያት፣ ጥቂት ለእግዚአብሔር የቀረቡ ካልሆነ በስተቀር መስቀል በስፋት የሚታወቅበት አይደለም፣ በጥንቱ በብሉይ ኪዳን ማለት ነው። እንደውም መስቀል በስፋት የሚታወቀው ለወንበዴዎች መቀጫ፣ ለእርጉማን ከፍተኛ ኃጢአት ለሰሩ ለሞት የሚያበቃ ይላል። በኦሪት ዘዳግም ምዕራፍ 22 እና ምዕራፍ 23 ላይ ለሞት የሚያበቃ ሰው ሲገኝ ይላል ሊቀ ነቢያት ቅዱስ ሙሴ ሲጽፍ በእንጨት መስቀል ላይ እንዲሰቅሉት ያዛል። ስለዚህ በእንጨት መስቀል ላይ ሁሉ የተሰቀለ የተረገመ ነው የሚላል። ይሄ በጥንት በዓለም ታሪክም ብንመለከት ለምሳሌ በፋርስ ዓለምን ይገዙ በነበሩት በሮም ጭምር ብንመለከት የሚያጠፉ ሰዎች ለጥፋት የተዘጋጁ ወይም አጥፍተው ጥፋታቸው የተረጋገጠ ሲኖር እነዚህ ሰዎች ምን ይደረጋሉ? በእንጨት ላይ ይሰቀላሉ ይላል። ይሄ በዓለም ታሪክም በብሉይ ኪዳን በመጽሐፍ ቅዱስ ታሪክ ውስጥም ተመዝግቦ የምናገኘው ነው። ስለዚህ ያመጧቸውና በእንጨት መስቀል ላይ ይሰቅሏቸዋል፣ የሞት ቅጣትን ይቀጣሉ። ይሄ ይፈጸማል።
እንግዲህ በአይሁድ ታሪክ ስንመለከት አይሁድ ወንበዴዎችን ወይም ለሞት የሚያበቃ ጥፋት ያጠፉትን አጥፍተዋል ተብሎ በማህበረሰቡ ዘንድ የተፈረጁትን የሚቀጡበት ብዙ አይነት ቅጣት አላቸው። አንዱ ነው በመስቀል ላይ መስቀል። ለምሳሌ በድንጋይ ይወግራሉ። ዝሙት ሰርተው ከፍተኛ ጥፋት አጥፍተው ሲያገኟቸው በማህበረሰቡ ውስጥ በጣም በብዙ ድንጋይ ወግረው መግደል አለ። ግርፋት ደግሞ አለ። በጣም በብዙ ግርፋት፣ አንዳንድ ጊዜ በጣም ትንሹ ከሆነ 45 46 በጣም ብዙ ግርፋት በመግረፍ በማሰቃየት ለሞት የሚያበቋቸዋል። አንዱ በመስቀል ላይ መስቀል ነው ማለት ነው። ይህንን ምንድን ነው ምንጩ መነሻው ብለን ብንመለከት በይበልጥ በዚህ በፋርስ፣ በግሪክ፣ በሮም ያለው ጥንት ነገሩን ስንመለከት የመሬት አምላክ ነበራቸው። በእግዚአብሔር አያምኑ። እኛ በአጋዕዝተ ዓለም በቅድስት ሥላሴ በእግዚአብሔር ፈጣሪነት እግዚአብሔር ካለመኖር ወደ መኖር አምጥቶናል ከምንለው ይልቅ እነሱ መሬት አምላክ ነች የሚል አርሙዝድ የሚባል የመሬት ጣዖት ነበራቸው። መሬትን ያመልካሉ። አምላክ ነው፣ ገዢ ነው፣ ፈጣሪ ነው ብለው ማለት ነው። ስለዚህ የሚያገኟቸውን ወንበዴ ነው የተባለውን፣ ኃጢአት ሰርቷል፣ በደል ፈጽሟል በሕዝቡ መካከል የተባለውን ከመሬት ከፍ አድርገው መሬቱ እንዳይረክስባቸው ከመሬት ከፍ አድርገው ከሰማይ ዝቅ አድርገው በመስቀል ላይ ይቀጡታል። ይሄ ጣዖታቸው እንዳይረክስ የሚያደርጉበት ቅጣት ነው። በዚህ መንገድ ለረዥም ጊዜ በብሉይ ኪዳን ውስጥ በብዙ ስፍራ ስንመለከት በመስቀል ላይ የሚቀጡ ሰዎችን የምንመለከትበት ሁኔታ ይኖራል። ይሄ አንዱ ነው። ቅድም በመሃል እንዳልኩት ነገር ግን ይሄ ቢሆንም ለወንበዴ መቀጣጫ ቢሆንም እግዚአብሔር የራቀውን ያቀረበላቸው የረቀቀውን ያጎላላቸው ነቢያት አባቶች ግን በመስቀል በብሉይ ኪዳን በምስጢር በህብረ ምሳሌ ሲጠቀሙ እናያለን። በስፋት ተደላድሎ በግልጽ አይቀመጥ እንጂ መስቀል በብሉይ ኪዳን ለአገልግሎት ሲውል መመልከት ይቻላል። ይሄ በስፋት ስለማይነገር ነው። ለምሳሌ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል። ከዲያብሎስ ቀስት፣ ከዲያብሎስ ፈተና፣ ከዚህ ዓለም መከራ እንዲያመልጡ መከታ እንዲሆናቸው፣ ብርታት እንዲሆናቸው፣ ኃይል እንዲሆናቸው ምልክትን ሰጣቸው ይላል። ይሄ ምልክት ተብሎ በብሉይ ኪዳን ልበ አምላክ ቅዱስ ዳዊት የተናገረው የመስቀል ምልክት ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ብሎ ተቀምጧል። ስለዚህ መስቀልን ይጠቀሙ የነበሩ አባቶች፣ እናቶች፣ ነቢያት፣ አበው በብሉይ ኪዳን ውስጥ አሉ። ለምሳሌ በትረ ሙሴን ማየት እንችላለን። ሊቀ ነቢያት ቅዱስ ሙሴ እንግዲህ በብሉይ ኪዳን ሰፊ ታሪክ የያዘው መካከል የሊቀ ነቢያት ቅዱስ ሙሴ የእስራኤል ጉዞ ነው። እስራኤል ከግብፅ ባርነት ነፃ ሲወጡ ከግብፅ ባርነት ነፃ ያወጣቸው አንደኛው ይዞ ነበረው በትር ነው። ባህሩን ከፍለን በምን እንሻገራለን ብለው በስደት በ9 መቅሰፍት፣ በ10ኛው ሞተ በኩር፣ በ11ኛው ስጥመተ ባህር የቀይ ባህርን ከፍለው ሊሻገሩ ሲል ቀይ ባህር ጋር እስራኤላውያን ሲደርሱ በባህር ውስጥ መስጠማችን ነው፣ ፈርዖን እኛንም ልጆቻችንም ዘር ማንዘራችንን ሊያጠፋ ነው ብለው ሲያስቡ እግዚአብሔር አምላክ ለሙሴ የተናገረው ቃል አለ። በትርህን አንሳና በውሃው ላይ በባህር አሳርፍ፣ ያን ጊዜ ባህሩ ይከፈላል ይለዋል። ይህን ታሪክ በኦሪት ዘጸአት ምዕራፍ 14 ከቁጥር 15 ጀምሮ ምዕመናን ማንበብ ይችላሉ። ያን ጊዜ በትሩን አነሳ፣ ባህሩ ያ ትልቅ ባህር ግራና ቀኝ ተከፈለ። እነርሱ በመሃል ንሴቦ እያሉ አምላክን እያመሰገኑ ተሻግረዋል። ይሄ ለአዲስ ኪዳን ላለው ለአማናዊ መስቀል ለአማናዊ በትር ምሳሌ የሚሆን ነው። ስለዚህ በምሳሌነት ደረጃ በህብረ ምሳሌ የተጠቀሙበት መሆኑ እናያለን። ልክ እንደዚህ ተመሳሳይ ታሪክ በኦሪት ዘጸአት ምዕራፍ 17 ቁጥር 5 ላይ ያ የነበረውን በዛ ባህር ውስጥ ካለፉ በኋላ በደረቅ መሬት ይጓዛሉ ይላል እና የሚበሉት የሚጠጡት ስላልነበር እጅግ በውሃ ተጠምተዋል። ስለዚህ ምን እንጠጣ፣ በግብፅ ብንኖር ይሻለን ነበር፣ የምንጠጣ አጣን ባሉት ጊዜ እግዚአብሔር አዞት ሲያጉረመርሙ እግዚአብሔር አዞት በአለት ድንጋይ ላይ ያን በትር ቢያሳርፍ ከአለት ድንጋይ ላይ ውሃ መንጭቶ ውሃ ፈልቆ ጠጥተዋል። አሁን ማንኛውም በትር፣ ማንኛውም ዕፅ፣ ማንኛውም እንጨት ውሃን ማፍለቅ አይችልም። ድንቅ መለኮታዊ ታምሩ ሲገለጥ በኋላ ዘመን በዕፅ ላይ ተሰቅሎ የሰው ልጆችን እንደሚያድን በዕፅ ላይ ማየገቦ የጎኖ ውሃ እንደሚፈስ ሲያመለክት ይሄንን በምሳሌነት በህብረ ምሳሌነት የተገለጠበት ሁኔታ ይሄን አውቀው ተጠቅሟል። ለምሳሌ ሌላ እናንሳ። በእስራኤል ጉዞ ውስጥ ስንመለከት በኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ በአንድ ወቅት ውሃ ሊጠጡ ሲል ይላል የማራን ውሃ የተባለ እጅግ መራር የሆነ ለሰውነት የማይስማማ በሽታ የሚሆን እጅግ የሚመር ውሃ ነበር ይላል። ስለዚህ ምን ይጠጡ? ውሃ እንዳይጠጡት መራራ ነው፣ እንዳይተውት ጠምቷቸዋል።
ያም ጊዜ ሊቀ ነቢያት ቅዱስ ሙሴ ውሃውን በበትሩ መታው። ያ መራን የነበረ ውሃ እጅግ ለሰውነታቸው ጤና የሆነ ፈውስ የሆነ የሚስማማ ውሃ ሆነላቸው ይላል። እንግዲህ በእንደዚህ አይነት መንገድ መስቀል በብሉይ ኪዳን ውስጥ በህብረ ምሳሌ በትንቢት ሲፈጸም እናያለን። ሌላም ታሪክ ምዕመናን እንዲረዱ መስቀል በብሉይ ኪዳን የለም፣ መስቀል አስፈላጊ አይደለም ለሚሉ በቂ ግንዛቤ እንዲያገኙ በብሉይ ኪዳን ውስጥ በጣም በስፋት የሚገለጽ በአዲስ ኪዳንም ጭምር ያ ታሪክ የተጻፈለት በኦሪት ዘኍልቍ ምዕራፍ 21 ከቁጥር 1 ጀምሮ ሲያነቡ ምዕመናን የሚያገኙት አንድ አስደናቂ ታሪክ አለ። እስራኤል በጉዞአቸው ውስጥ በጣም ሊቀ ነቢያት ቅዱስ ሙሴ ላይ ያንጎራጉራሉ። ወደ ከነዓን ወደ ኢየሩሳሌም የሚደርሱ ስላልመሰላቸው በመሃል የተለያዩ ፈተና ሲያጋጥማቸው በዛው መኖር ይሻለን ነበር፣ በግብፅ ውስጥ ያለው መከራ ይሻለን ነበር ብለው በሊቀ ነቢያት ሙሴ ላይ ያንጎራጉሩ ነበር ይላል። ይህን ሲያደርጉ እግዚአብሔር አምላክ ነዘር እባብ፣ የበረሃ እባብ በአሸዋ ላይ ያለ አስነሳና በእባብ እየተነደፈ ብዙዎቹ አለቁ፣ ብዙዎቹ በጽኑ ደዌ በጽኑ ሕማም ተያዙ ይላል። ነገር ግን አጥፍተናል፣ በድለናል ብለው ወደ ሊቀ ነቢያት ሙሴ መጥተው አለቀሱ፣ ለመኑት፣ ከአምላክህ አስታርቀን የሚል ተናገሩ። ያን ጊዜ ሙሴ ምን አላቸው? እግዚአብሔር እንዲታረቃችሁ ዓላማን አዘጋጁ አለ። ዓላማን አዘጋጁና በዓላማው እግዚአብሔር በነገረው መሰረት ነው። ሊቀ ነቢያት ሙሴ እግዚአብሔር ሆይ ማራቸው፣ ሕዝብ በበረሃ እንዳይቀሩ ብሎ ለመነው። ሊቀ ነቢያት ቅዱስ ሙሴ እግዚአብሔርን ከ500 ጊዜ በላይ ያወራው ነው፣ ምንም እንኳን በገጽ ባያየውም ማለት ነው። ያን ጊዜ እንድምራቸው ምሕረት እንድልክላቸው ዓላማ አኑር፣ በዓላማው ላይ የነሐስ እባብ artificial ማለት ነው፣ ከነሐስ እባብ ሰርተህ በዓላማው ላይ ነፍስ የሌለውን ሕይወት የሌለውን artificial እባቡን የነሐስ እባብን ስቀል። ያንን በዓላማ ላይ የተሰቀለ የነሐሱን እባብ በአማናዊ ወይም ባለው በእውነተኛው እባብ የተነደፉት የነሐሱን እባብ ባዩ ጊዜ ይድናሉ አለ። ሙሴ እንዴት ይሆናል ብሎ ፍልስፍና ውስጥ ሳይንስ ውስጥ ምርምር ውስጥ ሳይገባ እግዚአብሔር አምላክ ያዘዘውን አደረገ ይላል። ሕዝቡም እንዲህ አድርጉ፣ የነሐሱን እባብ ተመልከቱት፣ እንደሚያድናችሁ እመኑ ሲባል አምነው በዓይናቸው አዩ፣ በሕሊናቸው እንደሚድኑ ተቀበሉ። ይህን ሲያደርጉ በመርዙ የተለከፉት፣ በመርዙ የተያዙት፣ በጽኑ ደዌ የነበሩት ሁሉ ዳኑ ይለናል። ይሄ በኦሪት ዘኍልቍ ውስጥ የተጻፈ ነው። አንዳንድ ጊዜ ክርስቶስ በተሰቀለበት መስቀል ሰው ተሳልሞ፣ ሰው አይቶት፣ ሰው በአንገቱ ላይ አንጠልጥሎት እንዴት ይድናል ይላሉ። እንኳን የክርስቶስ መስቀል አይደለም የሙሴ በትር ያንን ተአምር ከሰራ፣ ያ የነሐስ እባብን አይተው ከዳኑ፣ እኛ ደግሞ አምላካችን ኢየሱስ ክርስቶስ የተሰቀለበትን መስቀል አይተን ተሳልመን ተማጽነን እንዴት አንድንም የሚለውን በጣም በስፋት ልንመለከተው ልናየው የሚገባ ነው።
በሐዲስ ኪዳን ስናይ የክርስቶስ መስቀል ሁሉም ነገር ነው። ቤተክርስቲያን ሲሰራ ከስር መሰረቱ መስቀል ነው። ከላይም ጉልላቱ ላይ እንደምናየው የትኛውም ቦታ ቤተክርስቲያን ባለችበት ቦታ ሁሉ መስቀሉ የሚታይ ነው። እያንዳንዱ ነገር ቡራኬ የሚሰጠው በመስቀሉ አማካኝነት ነው። ደሙ የሚቀዳው በመስቀሉ ነው። እርፈ መስቀል ይባላል። የክርስቶስ ደሙ ተቀድቶ ለምእመናን የሚሰጥበት በመስቀል ነው። የሚባረከው በመስቀል ነው። ስንጠመቅ የምንባረከው በመስቀል ነው። ስለዚህ በሐዲስ ኪዳን ከታቦቱ ከቅዱስ ጽላተ ኪዳኑ ጀምሮ እስከ ሁሉም ነገር ያለ መስቀል የሚታሰብ ነገር የለም እና በሁሉም አገልግሎት ላይ መስቀል አለ። በሁሉም የምንታወቅበት በአንገታችን በምናስረው፣ በአለባበሳችንም፣ በእያንዳንዱ ነገር ምግብም ስንበላ ምግቡን በትምህርተ መስቀል በመስቀል ምልክት አማትበን ነው የምንበላው እና ሁሉም በሐዲስ ኪዳን ያለ መስቀል የሚሆን ነገር የለም። ባጭሩ ሁሉም ነገር ነው።
ወደ አዲስ ኪዳኑ ሲመጣ በጣም በብዙ ነገር የተቀየረበት፣ ስለ መስቀል ምንነት የታወቀበት ራሱን የቻለ ሰፊ ታሪክ ነው። እንግዲህ መጀመሪያ ካስታወስን ያልነው መስቀል በብሉይ ኪዳን በብዙዎች ሕሊና፣ በብዙዎች አእምሮ፣ በብዙዎች ዘንድ የሚታወቀው የወንጀለኞች መቅጫ ነው። የእርግማን ምልክት ነው። ሰዎች መስቀልን ባሰቡ ቁጥር በዛ ተሰቅለው የሞቱ ቤተሰቦቻቸውን፣ ዘመድ ጓደኞቻቸውን ያስታውሳሉ። ክፉ ምልክት ነው።
የሁከት ምልክት ነው። የቅጣት ምልክት ነው። ሰዎች መስቀልን ሲያስቡ ሰውነታቸው የሚርድ፣ የሚንቀጠቀጥ፣ የሚሸበሩበት ነው። በአዲስ ኪዳን ግን መስቀል የሰላም፣ የእርቅ፣ የድል አርማ፣ የመለኮት የአምላክ ዙፋን የሆነበት፣ የሰው ልጆች ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከርኩሰት ወደ ቅድስና የመጡበት የሰላም የድል ምልክታቸው ነው። የድህነታቸው ዋስትና የተረጋገጠበት፣ ቤዛ የሆኑበት አምላከ ኢየሱስ ክርስቶስ በመስቀል ላይ እንግዲህ በብሉይ ኪዳን እርጉም የተባለው ሁሉ በእንጨት መስቀል ላይ ይሰቀላል እንደተባለ ያንን የብሉይ ኪዳን የፋርስን የሮምን ሕግ ይዘው በብሉይ ኪዳን በኦሪት ዘኍልቍ ላይ የተጻፈውን በእንጨት ላይ የተሰቀለው ሁሉ እርጉም ነው የሚለውን ይዘው ቤተ አይሁድ አምላካችን ኢየሱስ ክርስቶስን በእንጨት መስቀል ላይ ሰቅለውታል። በእነሱ አረዳድ በእነሱ አመለካከት ያንን የጥንቱን ስርዓት ማስፈጸማቸው ነው። ያውም ደርቦ ደራርቦ የተሰቀለ አይገረፍም፣ የሚገረፍ አይሰቀልም። ሕግ ደርቦ ከሕግ በላይ በሆነ መንገድ አምላካችን ኢየሱስ ክርስቶስን በእንጨት መስቀል ላይ አመሳቅለው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ረጃጅም አምስት ቅንዋት ሚስማሮች ቸንክረው ሰቅለውታል። በዛ መስቀል ላይ አምላካችን ኢየሱስ ክርስቶስን ከሰቀሉት በኋላ ግን የመስቀሉ ታሪክ አውቶማቲካሊ በቅጽበት ተቀይሯል። ድህነት፣ የድህነት ምልክት፣ የሰላም ምልክት፣ ቤዛ፣ የሰው ልጆች ነፃ የሚሆኑበት ከሲኦል መውጫ የድል ምልክትና አርማ የሆነበት ነው የሆነው። ምክንያቱም ወርቅ ደሙን አፍስሶበታል፣ ክቡር ስጋውን ቆርሶበታል። ስለዚህ የድህነት ምልክት ነው፣ ተቀይሯል ማለት ነው። አገልግሎቱም በጣም በሰፊው በህብረ ምሳሌ በትንቢት ይታወቅ ከነበረው የተለየ የሆነ ለብዙ ነገር የሚውልበት ነው። በምንድን ነው የሚለየው? ይህንን ለምሳሌ ማየት እንችላለን። የሞት ምክንያት የነበረውን አሁን የሕይወት ምክንያት ነው ብለን ማየት እንችላለን። ከዛኛው ከመጀመሪያው የተለየ ነው። ይህንን በታሪክ አያይዘነው እንመልከተው። ለምሳሌ አምላካችን ኢየሱስ ክርስቶስ ተሰቀለበት። ሲሰቀል ብዙዎች ከክርስቶስ ስቅለት በኋላ ሲሸሹ የአምላካችን የኢየሱስ ክርስቶስን ስጋ ወደ መቃብር ያወረዱት ሁለት ሰዎች አሉ፣ ከመስቀሉ ያልተለዩ ዮሴፍና ኒቆዲሞስ የሚባሉ። ስጋውን ለምነው ተቀብለው ወደ አዲስ መቃብር ወደ ጎልጎታ ወስደው በአዲስ መቃብር ሲቀብሩ ክርስቶስን ከመስቀሉ አልለዩትም። ብዙ ጊዜ የሚነሳው ስጋውን በድኑ እንደወሰዱት ብቻ ነው የሚነሳው፣ አይደለም። እርሱ በአዲስ መቃብር ካኖሩት በኋላ መስቀሉን ወስደው በዛው በጎልጎታ በቀራንዮ በቅርብ መስቀሉን በአንድ ስፍራ አኑረውታል። እንደ ከንቱ አላዩትም። ምክንያቱም ደሙን ስላፈሰሰበት ስጋውን ስለቆረሰበት በዛ የሚገኝ ዋጋ ጥቅም እንዳለ መጀመሪያ የተረዱት እነሱ ናቸው። በአዲስ ኪዳን ውስጥ ወስደው ይህም በአንድ ስፍራ አኖሩት። ክርስቶስም በሶስተኛው ቀን በሞተ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። በዛው መጠን ያ ወርቅ ደሙን ያፈሰሰበት ዕፀ መስቀልም ገቢረ ተአምራትን ይፈጽም ነበር። አሁን በዛ በጥንት የነበረው የሚፈጽመው ገቢረ ተአምራት ወንበዴዎች ከተሰቀሉበት በኋላ የሞት መቀጣጫ ምልክት እንጂ የድነት ምልክት አልነበረም። በህብረ ምሳሌ ከሚጠቀሙበት ውጪ ከነቢያት ከአበው ውጪ ማለት ነው። አሁን ግን ያንን ዕፅ ሰዎች ሲነኩት ይፈውሳሉ፣ ድውያን የጎበጡ ይቀናሉ፣ ለምጻሞች ይነጻሉ፣ ሙታን ይነሳሉ። ብዙ ገቢረ ተአምራትን ይፈጸምበት የነበረ ነው በሐዲስ ኪዳን። እንደውም ይሄንን የተመለከቱት እርሱን ስንገድል እሱን ስንሰቅል፣ አሁን ደግሞ መስቀሉ መጣ፣ ሰዎች በመስቀሉ ስርዓት አምልኳቸውን እየፈጸሙ ነው ብለው ራሱን የቻለ ታሪክ አለ። በሌላ ጊዜ ልንመጣበት እንችላለን። መስቀሉን ተቀብረው እንደቀበሩት የቆሻሻ ክምር ውስጥ እንዳደረጉት የሚታወቅ ራሱን የቻለ ታሪክ አለ። ስለዚህ መስቀል የከበረ መሆኑን በአዲስ ኪዳን ተረድተው ሊቃውንት አባቶቻችን በስፋት ሲጠቀሙበት እናውቃለን ወይም እናያለን። ስለዚህ በአዲስ ኪዳን ለብዙ መንገዶች ይውላሉ።
የቤተ ክርስቲያን ስርዓት ያለ መስቀል አገልግሎት የሚሰጥበት ጊዜ የለም። ምናልባት በሕማማት ከትንሣኤ አስቀድሞ ባሉት አምስቱ ዕለታት ያን ጊዜ ቡራኬ ስለሌለ፣ በሌላ ጊዜ ግን ለምሳሌ ቅዱስ ብለን እግዚአብሔርን ስናመሰግን ኪዳን ሲባል ካህኑ መስቀል ይዞ ነው። ምስባክ ሲሰበክ ዲያቆኑ መስቀሉን ይዞ ነው የሚሰብከው። ካህኑ ለምእመናን ቡራኬ ሲሰጥ በመስቀሉ አማካኝነት ነው የሚባርከው። ቤተ ክርስቲያን ስትተከልም እንደዚሁ በመስቀሉ ነው። እያንዳንዱ ነገር አንገርጋሪ የሚባለው ለምሳሌ በማህሌት አገልግሎት ላይ መዘምራኑ አገልግሎት ሲሰጡ መስቀሉን ይዘው ነው የሚመሩት። ስለዚህ መሪውም መስቀል ይዞ ነው፣ ተመሪውም መስቀል ይዞ ነው የሚመራ ማለት ነው። እንደዚሁ በቅዳሴ ሲጀመርም መስቀል ብርሃን ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃን መስቀል መሆኑን በመመስከር ነው አገልግሎትም የሚጀመረው። የቅዳሴው ስርዓት መስቀል ብርሃን ተብሎ ነው የሚጀመረው። ሌላውንም ብናይ እትው በሰላም ወደ ቤታችሁ በሰላም ግቡ ተብሎ በቅዳሴው ማጠናቀቂያ ሰዓት የሚሰጠው ዲያቆኑ መስቀሉን ይዞ ነው አድንኑ ብሎ ለምእመናን ትእዛዝ የሚሰጠው። ከዚያም ካህኑ ደግሞ ጌታ ሆይ ሕዝብህን አድን ርስትህንም ባርክ ብሎ ለምእመናን ቡራኬ የሚሰጠው መስቀሉን በመያዝ ነው። ያለ መስቀሉ የሚታሰብ አገልግሎት ስለሌለ ለኦርቶዶክሳውያን ለክርስቲያኖች መስቀል ለሁሉም ነገር መሰረትም ፍጻሜም ስለሆነ ያለ መስቀል የሚሰጥ አገልግሎት የለም ብንል ይሻላል።
መስቀል በአዲስ ኪዳን የድነት አርማ ምልክት ሲሆን ቤተክርስቲያን መስቀልን በሁለንተናዋ በምንም አይነት መንገድ ቤተክርስቲያን ከመስቀል የተለየ ማንነት ከመስቀል የተለየ ሕይወት መገለጫ የላትም። የቅድስት ቤተክርስቲያን መገለጫዋ መስቀል ነው። የቅድስት ቤተክርስቲያን መነሻዋ መስቀል ነው። የቅድስት ቤተክርስቲያን ማዕከሏም መድረሻዋም መስቀል ነው። በስርዓተ አምልኳ ያለ መስቀል፣ መስቀል ከሌለ ቤተክርስቲያን የለችም። መስቀልን ያለ ቅድስት ቤተክርስቲያን፣ ቅድስት ቤተክርስቲያንን ያለ መስቀል መነጣጠል የማይቻልበት ሁኔታ ነው ያለው። ይሄንን በተወሰኑት ደረጃ በተወሰኑ የስርዓተ አምልኮ ውስጥ ያለ በጣም ሰፊ ስለሆነ ማየት እንችላለን። አንዱ ምእመናን ስርዓተ አምልኳቸውን ሲፈጽሙ፣ ቅድስት ቤተክርስቲያን ስርዓተ አምልኮን ስትፈጽም ለምሳሌ በመጀመሪያ ደረጃ ስመ እግዚአብሔርን ትጠራለች። በቅድስት ሥላሴ ማመኗን ማለት ነው። በአብ በወልድ በመንፈስ ቅዱስ ስም አምናለሁ የሚለውን ከተጠቀሰ በኋላ በእመቤታችን በቅድስት ድንግል ማርያም አምናለሁ ከተባለ በመስቀሉ አምናለሁ ይባላል። በመስቀሉ ታምናለች፣ በመስቀሉ ራሷን ትገልጻለች። በሥላሴ ስም ቀጥሎ የእመቤታችን ቀጥሎ የማንን ስም ይጠራል? በቅድስት ቤተክርስቲያን የቅዱስ መስቀሉን ስም፣ የቅዱስ መስቀሉን ክብር፣ የቅዱስ መስቀሉን ምንነት ቅድስት ቤተክርስቲያን ትገልጻለች። ስለዚህ ይሄ መነሻዋ ነው። መስዋዕተ ሐዲስ የሚሰዋው እንግዲህ በቀራንዮ አደባባይ ላይ የሐዲስ ኪዳን መስዋዕት የተባለው አምላካችን ኢየሱስ ክርስቶስ ራሱን መስዋዕት ያደረገው በዕፀ መስቀሉ ላይ ነው። ስለዚህ በሐዲስ ኪዳን ዕለት ዕለት የክርስቶስ አማናዊ ስጋው ደግሞ ሲፈተት በቅዱስ መስቀሉ ነው መስዋዕቱ የሚቀርበው። ይሄ የተለየ ነው። ስርዓት አምልኮ እንግዲህ ያለ ቅዳሴ ስርዓት አምልኮ ስለሌለ ስርዓት አምልኮን በዚህ ደረጃ ይፈጸማል። እንግዲህ ትልቁ የቤተክርስቲያናችን የጸሎት ስርዓት ደግሞ ቅዳሴ ነው። ቅዳሴን በተወሰኑ ደረጃ ብንመለከት ቅዳሴ ውስጥ ያሉትን አንድ ምዕመናን ቅዳሴን ቢያስቀድስ ምን ያህል መስቀል በስርዓተ አምልኮ ውስጥ በስርዓተ ቅዳሴ ውስጥ ያለውን ስፍራ ማየት ማስተዋል እንችላለን። በስርዓተ ቅዳሴ ውስጥ ያለውን የተወሰነውን ልመልከት። ለምሳሌ ቅዳሴ ሶስት ክፍል አለው። ቅድመ ቅዳሴ ወይም preparatory የሚባለው አለ። ሁለተኛው ቅዳሴ የሚባል ክፍል አለ። ሶስተኛው ፍሬ ቅዳሴ የሚባል ክፍል አለ። በዚህ በሶስቱም ሂደት ውስጥ የክርስቶስን መስቀል እናነሳለን። ለምሳሌ ካህናት አባቶች፣ ልዑካኑ ወይም የዕለቱ ቀዳሽ ዲያቆናትን ጨምሮ ያሉት ወደ ቤተ መቅደስ ገብተው ስርዓተ ቅዳሴውን ከመጀመሪያቸው በፊት መነሻቸው ቤተልሔም ነው። ምዕመናን ይህንን በደንብ ማስተዋል ይችላሉ። ብዙ ጊዜ ካላስተዋሉ በስተቀር ነው ካልሆነ በስተቀር ነው እንጂ እንደሚታየው ስርዓተ ቅዳሴው የሚጀመረው ከቤተልሔም ነው የሚነሳው። ወደ ቤተልሔም ይወርዱና ከቤተልሔም ወዴት ይመጣሉ? ወደ ቤተ መቅደስ ይመጣሉ። ቤተ መቅደስ የቀራንዮ ምሳሌ ነች። ስለዚህ ቤተልሔም የሚሄዱት የአምላካችን የኢየሱስ ክርስቶስ ነገረ ልደቱን ያነሳሉ። ከዛ ከቤተልሔም አንስተው ወደ ቀራንዮ ሲሄዱ የክርስቶስን 14ቱን ሕማም፣ ሕማመ መስቀሉን፣ መከራውን፣ በመስቀል ላይ የከፈለውን መስዋዕትነት ቤዛ የማዳን ስራ ነገረ መስቀሉን ያውሳሉ። ስለዚህ ይሄ መስቀል ነው ራሱን ችሎ ቤተክርስቲያን አትረሳ። በዛ እንቅስቃሴ፣ በዛ ሁደት ውስጥ፣ በዛ ሂደት ውስጥ መስቀሉን ታስባለች ማለት ነው። ስለዚህ ከቤተክርስቲያን አንዱ የማይለይበት ነው። ሁለተኛው ራሱ በቅድስት ቤተክርስቲያን ውስጥ ያለውን ስንመለከት ገና ወደ ቅጽረ ቤተክርስቲያን ስንገባ ምዕመናን ወደ ቅዳሴ ሲገቡ እጃቸውን በትምህርተ መስቀል አድርገው ያማትባሉ። የቤተ ክርስቲያኒቱ ቅጽር፣ የቤተ ክርስቲያኒቱ በር በመስቀል ቅርጽ ይሰራሉ። ቤተ ክርስቲያኑ መሆን የሚታወቀው አንዱ በጉልላቷ ላይ የቅዱስ መስቀሉ የሚሰቀልበት ሁኔታ ይሆናል ማለት ነው። ስለዚህ ከጉልላት እስከ መሰረት፣ ከቤተልሔም እስከ ቤተ መቅደስ እስከ አውደ ምሕረቷ ድረስ የመስቀል ቅርጽ የሚኖርበት የአገልግሎት ሁኔታዎቹን ማየት ይቻላል። በዚህም ብቻ አይደለም። ለምሳሌ በቅዳሴ አገልግሎት ውስጥ ያለውን በተወሰነ ደረጃ ለምሳሌ በቅዳሴ ውስጥ ያለውን ስንመለከት እሱ ላይ ያለውን እንሂድ። እንግዲህ ቅዳሴ መግቢያው ላይ ሳምንታት አሉን፣ 7 ዕለታት አሉን። እነዛ 7 ዕለታት ቅዳሴ ሲገባ በሰባቱም ዕለታት በሶስት የተከፈሉ የተለያዩ የቅዳሴ መግቢያ የሚባሉ ንባብ ወይም ዜማዎች አሉ። አንደኛው ዕለተ እሑድ የሚባለው ራሱን የቻለ የዕለተ እሑድ ዜማ አለን። በዕለተ እሑድ የሚደረስ አለን በቅዳሴው መካከል። ሁለተኛው ደግሞ ሰኞ፣ ማክሰኞና ሐሙስ ቅዳሴ ሊገባ ሲል የሚባለው አለን። ሶስተኛው ሮብ፣ አርብና ቅዳሜ ነው። አሁን የእሑዱ ለምሳሌ ኩሉ ዘገብራ ኩሉ ዘገብራ ለጽድቅ እየተባለ ራሱን የቻለ ይሄዳል። ሁለተኛው ሰኞ፣ ማክሰኞና ሐሙስ የሚባለው ደግሞ እምነበሃ ተብሎ የሚሄዳል። ነገረ መስቀሉን የሚያነሳው ሮብ፣ አርብ፣ ቅዳሜ ደግሞ መስቀልን ያነሳል። መስቀል አብርሃ እየተባለ መስቀል አበራ በከዋክብትም አጌጠ ተብሎ ሊቁ አባታችን ቅዱስ ያሬድ በደረሰው መሰረት መስቀልን የሚያነሳ የቅዳሴ ክፍል ይደረጋል። መቼ? ሮብ፣ አርብና ቅዳሜ ማለት ነው። በጣም ድንቅ ነው ራሱ መግቢያው ማለት ነው። በአማርኛው እንዲህ የሚል ነው። መስቀል አበራ ከሁሉ ይልቅ ፀሐይን አሳየ፣ ለፀሐይም ይላል ለተፈጥሮ ፀሐይ ዋና ፀሐይ ሆነላት መስቀል። ይሄን እያዜሙ ነው የሚገቡት። ስለዚህ መስቀል ከቅድስት ቤተክርስቲያን የሚለይ አይደለም። ይሄ በዚህ ይገባሉ። ከዚህ በፊትም ሌላው እናንሳ፣ ከቅዳሴው ጋር የተያዘ ራሱ ስርዓተ ቅዳሴውን ከመጀመሪያቸው በፊት የዕለቱ ልዑካን አባቶች ካህናት ቆመው ለዕለቱ የሚጠቀሙበትን መገልገያ ነዋያት በጠቅላላ የሚባርኩት በቅዱስ መስቀሉ ነው። በቅዱስ መስቀሉ ሳይባርኩ አገልግሎት አይፈጸምም ወይም አገልግሎት አይጀመርም። ቡራኪያት አሉ። ለዕለቱ የሚገለገሉበት ዕጣን ዝም ብሎ ዕጣኑ ከገበያ መጥቶ ወይም ሰዎች በስጦታ በተለያየ መንገድ በመባ ስላመጡት አገልግሎት ላይ አይውልም። ይመረጥና ተስተካክሎ ያንን ዕጣን ምን ያደርጉታል? በመስቀል ይባርኩታል። የሚለብሱትን አልባሳት በመስቀል አማትቦበት የሚደርስ ጸሎት አለ። ባርከውት ቡራኪያት ሆኖ ይሄዳሉ። ጻሕሉን፣ ጽዋውን፣ እርፈ መስቀሉን፣ ሙዳዩን፣ መሶበ ወርቁን፣ መጎናጸፊያውን፣ ማፍዱን በዛ ዕለት የሚውሉትን ንዋያተ ቅድሳት በጠቅላላ ቅድመ ቅዳሴ ምን ይደረጋሉ? በቅዱስ መስቀሉ ይባረካሉ። ራሱን የቻለ ቡራኪያት አለ። ይሄ ምዕመናን ማስተዋል ያለባቸው ምን ያህል ቅድስት ቤተክርስቲያን ከመስቀሉ ጋር ያላትን ግንኙነት፣ ጥብቅ ግንኙነት፣ ቅዱስ መስቀሉን እንዴት እንደምትጠቀመው የሚያሳየን ነው። ስርዓተ ቅዳሴው ራሱ ሲጀመር ዲያቆናት የመጾር መስቀል ይዘው ነው ቅዳሴው የሚጀመረው። ካህናት የእጅ መስቀል ይዘው ስርዓተ ቅዳሴውን ያስጀምራሉ። ስለዚህ በስርዓተ አምልኳችን ውስጥ በቅዳሴው መካከል ብዙ ይደረጋል። መሀል መሀል ላይ እማሪያት ቡራኪያት አሉ። ቡራኪያት በዕለቱ ያለው የደብሩ አስተዳዳሪ ቆሞስ ወይም አባት ወይም ቅዳሴን የሚመራው አካል በመስቀሉ ቡራኬው በሚያዘው ትእዛዝ አለ። ራሱን ችሎ በስርዓተ ቅዳሴው በመሃል እየወጣ ምን ያደርጋል? ይባርካል። ምዕመናንን በመስቀሉ የሚባርካቸው ይሆናል። ይሄ በስርዓተ አምልኮ ውስጥ አንዱ የምንመለከት። ስርዓተ አምልኮ ስንል ቅዳሴን ብቻ አይደለም። በጣም እዚህ ጋር ስለሚጠቅመን የተወሰኑት ስርዓተ አምልኮ ስንል ከቅዳሴ ውጭ ያሉትንም ማየት እንችላለን። ስርዓተ አምልኮ ማህሌት አለ፣ ጸሎታት አሉ፣ ሰዓታት አለ፣ ፍትሐት አለን፣ ስርዓተ ተክሊል አለን፣ ስርዓተ ክርስትና አለን፣ ስርዓተ ቁርባን አለን፣ ምህላ አለን። በጣም ብዙ ናቸው በርካታ። እነዚህ ሁሉ ሲፈጸሙ ከቅዱስ መስቀሉ አይለ። እነዚህ ሁሉ ምሉ የሚሆኑት የተሟላ አገልግሎት የሚሆኑት ማረጋገጫው ምን ሲሆን ነው? ከቅዱስ መስቀሉ ጋር ተያይዘው ሲቀርቡ ነው። ጸሎቱ ጸሎት፣ ማህሌቱ ማህሌት፣ ቅዳሴው ቅዳሴ፣ ሰዓታቱ ሰዓታት፣ ፍታቱ ፍታት የሚሆነው ከቅዱስ መስቀሉ ጋር ሲገናኝ ነው። ለምሳሌ ማህሌቱን እናንሳ። እንግዲህ ብዙ ጊዜ ምዕመናን፣ ኦርቶዶክሳውያን ምዕመናን በጣም ማህሌቱን ይወዳሉ፣ ያሉ ላያስተውሉት ይችላሉ እንጂ በማህሌት ውስጥ ያለውን ብንመለከት በጣም እጅግ አስደናቂ የሆነ ከመስቀል ጋር ያለውን በስርዓተ ማህሌት ውስጥ ማንሳት እንችላለን። ስርዓተ ማህሌት ሲጀመር ስርዓተ ማህሌት ሊቃውንቱ ምን ይላሉ? የማህሌቱ ጌጥ ነው ይላሉ። ማህሌትን የሚቆሙ አባቶች፣ ማህሌትን የሚወዱ አባቶች፣ የቤተክርስቲያናችን ሊቃውንት መሪጌቶቹ ሊቃውንት ምን ይላሉ? የማህሌት ጌጡ ምንድን ነው? መስቀል ነው ይላሉ። ለዚህ አራት ነጥቦችን ለምሳሌ ማየት እንችላለን። አንደኛው ገና ሲጀመር ስቡ ይባላል። ስቡ ተብሎ ነው የሚጀምረው። ስቡ ብሎ የሚጀምሩበት በመስቀል ነው። ሁለተኛው በስርዓተ ማህሌት ውስጥ ዚቅ አለ። ያ ዚቅ ሲቀርብ በዚቁ መካከል የመስቀል ክብርን የሚያነሳ ንባብ ዜማ ይቀርባል። ይሄ መቼ? በስርዓተ ማህሌት ውስጥ ማለት ነው። ራሱን የቻለ አለ። ሊቃውንቱ በዜማ ሊያሰሙን ይችላሉ። ሶስተኛው ስርዓተ ማህሌት ሲደረግ ምልጣን ወይም የምልጣን ምስባክ አለ። በቅዳሴ መካከል ምስባክ አለ። በኪዳን መካከል ምስባኮች አሉ። በዚህ ደግሞ በማህሌት ውስጥ የምልጣን ምስባክ የሚባል ዲያቆኑ የሚያደርሰው አለ። ዲያቆኑ የምልጣን ምስባክ ሲያደርስ ቅዱስ መስቀልን ይዞ ነው። ስለዚህ በማህሌት ውስጥ አይለይም። እንግዲህ በስርዓተ አምልኮ ውስጥ ማለት ነው። የመጨረሻውን ይሄ ብቻ ነው ብቻ ሳይሆን ለዚህ እንዲረዳ ነው። የመጨረሻው እስመ ለዓለም ይባላል። እስመ ለዓለምና አንገርጋሪ ሲቀርብ ወይም አንገርጋሪውን ሲቃኙት መስቀልን ይዘው ይላሉ። ስለዚህ አባቶቻችን ሊቃውንት በስርዓተ አምልኮ ውስጥ ቅድስት ቤተክርስቲያን ከቅዱስ መስቀሉ አትለይም። ሌላው በቅድስት ቤተክርስቲያን ውስጥ ስርዓተ አምልኮ ውስጥ ለምሳሌ መልክዓ ስዕል የሚባል አለ። መልክዓ ስዕል ስንመለከት መልክዓ ስዕል ሲደርስ የሚጀምረው በቅዱስ መስቀሉ ነው። እንግዲህ አገልግሎቱ ምንድን ነው የተባለውን ለማየት ነው። ታምረ ማርያም በቅድስት ቤተክርስቲያን ዘወትር ይነበባል። ደግሞ ደጋግሞ ሰዓቶች አሉት ራሱን የቻለ የሚባልበት ቦታ። ያ ተአምረ ማርያም ሲደርስ ቅዱስ መስቀል ተይዞ በቅዱስ መስቀል ስም ቅዱስ መስቀሉ ተጠርቶ ተአምረ ማርያም ይነበባል። መስቀልን ሳይዙ ተአምረ ማርያም አይነበብም። ኪዳን አለ። እንግዲህ ኪዳን አድርስ የትም ድረስ ይባላልና ምዕመናን በጣም ኪዳን ይወዳሉ። ኪዳን ብዙዎች አድርሰው ወደ ስራ ገበታቸው ከሰኞ እስከ ዓርብ እስከ ቅዳሜ ባለ ይሄዳሉ እና ኪዳን በስፋት በምዕመናናችን በኦርቶዶክሳውያን ምዕመናን ዘንድ የሚታወቅ ነው። ኪዳን ሲደርስም መስቀል ይዘው ነው። ስለዚህ ከቅድስት ቤተክርስቲያን ቅዱስ መስቀል አይለይም። መገለጫዋ፣ መታወቂያዋ፣ መሰረቷ፣ መነሻዋ፣ መድረሻዋ፣ መለያዋ ስለሆነ ማለት ነው። ስለዚህ በአዲስ ኪዳን በእንደዚህ አይነት መንገድ ስርዓት አምልኮ የሚፈጸምበት ሆኖ እናያለን። ሌላው በስርዓት አምልኮ ውስጥ ያለውን ስንመለከት ምስጢራት ሲፈጸሙ ስርዓተ ቁርባን ምስጢር የምንለው አለ። ስርዓተ ተክሊል ምስጢር የምንለው አለ። ስርዓተ ንስሐ አለን። እነዚህ ሁሉ በቅዱስ ቤተክርስቲያን ሲፈጸሙ፣ እነዚህ ምስጢራት ሲፈጸሙ ቅዱስ መስቀል ከቅዱስ ቤተክርስቲያን አይለይም። ለምሳሌ ጥቂቶቹን እናንሳ። አንዱ ስርዓተ ጥምቀት ይፈጸማል። በቅድስት ቤተክርስቲያን ሕፃናት በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን ይወለዳሉ። ሀብተ ወልድ ስመ ክርስትናን ያገኛሉ። የእግዚአብሔር ልጆች ይባላሉ። ይህን የሚያገኙት አምላክ ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ማይገቡ ጥምቀት ነው። ያን ጥምቀት በመስቀላቸው አባቶቻችን ካህናት ያን ተራ ውሃ ወደ ቅዱስ ውሃነት ቀይረውት በመስቀል አማትበው ጸሎት አድርሰው ሕፃናት የእግዚአብሔር ልጆች የሚሆኑት ሀብተ ወልድ ስመ ክርስትናን የሚያገኙት በቅዱስ መስቀሉ አማካኝነት ነው። ሌላው ምስጢረ ንስሐ ሲፈጸም ሰው ይወድቃል፣ ይነሳል። ወደ አባቶች ካህናት ሲቀርብ ንዛዜ የሚደረግለት ምስጢረ ንስሐ የሚፈጸመው ቅዱስ መስቀል ተይዞ ነው፣ ይፍታ የሚባለው ማለት ነው። እነውም ለካህናት ጌጣቸው፣ ካህናት ያለ መስቀል መንቀሳቀስ አይችሉም። አንድ ወታደር መሳሪያ ሳይዝ ትጥቁን ሳያሟላ ወታደር እንደማይባል ሁሉ አባቶቻችን ካህናት እንደው ምሳሌ ዚያጽጽ ቢሆንም ከዛ ጋር የማይነጻጸር ቢሆንም አባቶቻችን ካህናት ካህን የመሆናቸው መገለጫ የካህናት መዊ የካህናት ኃይላቸው መስቀል ነው። በየትኛውም ሰዓት 24 ሰዓት ካህናት መስቀል ሊለያቸው አይችልም። የሚባርኩበት፣ በየመንገዱ ሲሄዱ ምስጋና የሚያቀርቡበት፣ ይፍቱ የሚሉበት ነው። ስለዚህ ይሄ የካህናት ጌጥ የሆነ ካህናት ይዘው የሚጓዙት ነው እና በሚስጥረ ንስሐ ውስጥም በዛ ውስጥ ሲፈጸም እናያለን። ትልቁ በቅድስት ቤተክርስቲያን ስርዓተ ጋብቻ፣ ስርዓተ ተክሊል፣ ስርዓተ ሚስጥር በቅድስት ቤተክርስቲያናችን ይፈጸማል።
ክርስቲያኖች ኦርቶዶክሳዊ ጋብቻ እንዲሆን፣ እግዚአብሔር የሚያውቀው ጋብቻ፣ የተባረከ፣ የተመረጠ፣ የተወደደ፣ የተቀደሰ እንዲሆን ወደ ቅዱስ ቤተክርስቲያን መጥተው በስርዓተ ተክሊል ጋብቻቸውን ይፈጽማሉ። መጽሐፈ ተክሊል ይፈጽማል። መጽሐፈ ተክሊል ሲፈጸም አንዳቸው ለአንዳቸው የሚወስዱትን ኃላፊነትና ተጠያቂነት ቃለ መሐላ ሲገቡ እጃቸውን ምን ላይ ያደርጋሉ? መስቀል ላይ። እጃቸውን መስቀል ላይ አድርገው ሁለቱም እጃቸውን መስቀል ላይ አነባብረው ሙሽሪትም ሙሽራውም ያን ጊዜ ቃለ መሐላ ይገባሉ ማለት ነው። ስለዚህ በስርዓተ ተክሊል ውስጥ ራሱ ምን አይለይም ማለት ነው? ቅዱስ መስቀል አይለይም። በስርዓተ ፍትሐት እንግዲህ ወደዚህ ምድር አንድ ሰው ሲመጣ ሲወለድ በ40 በ80 ቀን ክርስቲያን የሚሆነው ሀብተ ወልድ ስመ ክርስትና የሚያገኘው በመስቀል ነው ብለናል። ከዚህ ምድር ይለያል። በሞተ ስጋ ሲለይ፣ በሞተ ስጋ ልጆቿ ሲለዩ መስቀል አይለያቸውም። ከክርስቲያኖች ብንሞት እንኳን ነፍስ ከስጋችን ቢለይ አይለየንም። ቤተክርስቲያን ስርዓት ሰርታለች። ይህም በሶስት ማየት እንችላለን። አንደኛው አንድ ሰው ሲሞት በቅድስት ቤተክርስቲያን ይቀበራል፣ ቅዱስ መስቀሉ ባለበት ስፍራ። ያም ጉድጓድ ሲቀበር፣ ያ ጉድጓድ ሲዘጋጅ ጉድጓዱ ከተቆፈረ በኋላ ተራ ጉድጓድ እንዳይሆን የክርስቲያን መቃብር እንዲሆን አጋንንት እንዳይቆራኙት የተባረከ እንዲሆን በመስቀል አባቶቻችን ካህናት ያ የተቆፈረ ጉድጓድ ያ ያረፈ ሰው የሚገባበትን በመስቀል ይባርኩታል። አንድ ይሄ በረፍት ሰዓት ያለ ነው። ሁለተኛው ሽኝት ይደረጋል። ከቤት ወደ ቅድስት ቤተክርስቲያን ወይም ከፍትሐት ቤት ፍትሐት ከደረሰበት አስክሬኑ ስጋው ካረፈበት ቦታ ግብዓተ መሬት ወደሚፈጸምበት ወደ ቤተክርስቲያን መቃብር ቤተክርስቲያን ስፍራ ይሄዳል። ይሄ ሲደረግ በመስቀል ታጅቦ ነው የክርስቲያን ስጋው ወይም አስክሬን የምንለው ነፍስ ከስጋው የተለየው የሚሄደው በቅዱስ መስቀሉ ታጅቦ ወደ መቃብር ይወርዳል። ስለዚህ በሞታችንም ቅዱስ መስቀል ምን አይሆንም ማለት ነው፣ አይለየንም ማለት ነው። ሌላው በመቃብሩ ላይ እንግዲህ ጉድጓድ ይቆፈራል፣ በመስቀል ይባረካል፣ በመስቀል ሽኝት ይደረጋልና ወደ ጉድጓድ ከገባ በኋላ አፈር ለብሶ ድንጋይ ተንተርሶ አይቀርም። የክርስቲያን መቃብር መሆኑን ለማየት በጥንት በአንገታችን ላይ መስቀሉ እንደነበረ ሁሉ በመስቀሉ እንደተባረክን፣ በመስቀሉ እንደተማጸንን፣ በመስቀሉ ድነት እንዳገኘን በመቃብር ውስጥም አብሮን የሚቀረው ሁሉ ሲቀር፣ ሀብት ንብረታችን፣ ወርቃችን ሁሉ ሲቀር፣ ቤተሰቦቻችን ሁሉ ሲቀሩ ጥለውን ሲሄዱ መስቀሉ ከኛ አይለይም። መስቀል ይቀረጽና ሰውነታችን ባረፈበት ስፍራ ላይ መስቀሉ ይኖራል ማለት ነው። ይሄ በስርዓት አምልኳችን ውስጥ በዚህ ጊዜ ማየት እንችላለን። ምዕመናን ወደ ቅድስት ቤተክርስቲያን ሲመጡ መስቀል ነጠላ አጣፍተው ለቅዳሴ፣ ለማህሌት፣ ለሰዓታት፣ ለኪዳን፣ ለጸሎት ትምህርተ ወንጌልን በሰርኩ ጉባኤ ሊማሩ፣ ገድሉ ሊሰሙ፣ ስንክሳሩ ሊሰሙ፣ ተአምሩ ሊሰሙ ሲመጡ ይህን ያደርጋሉ። መንገድ ሲጀምሩ ምዕመናን መንገድ ሲጀምሩ በመስቀል አማትበው መንገድ ይጀምራሉ። ከመንገድ ሲመለሱ በመስቀል፣ ስራ ሲጀምሩ በየቢሮአቸው በየተቋማቸው በንግድ ውስጥ ሊሆን ይችላል፣ ቢሮ ሊሆን ይችላል፣ በየትኛውም ቦታ ላይ እውነተኛ ክርስቲያን በመስቀል አማትቦ ቀኑን ባርኮ አጋንንትን አርቆ አጋንንትን አስሮ ክርስቲያን ስራውን ይጀምራል። እንደ መብረቅ ያለ ወይም አደጋ ወይም ድንጋጤ ፍርሃት ሲሰማቸው በመስቀል ምን ያደርጋሉ? ያማትባሉ፣ መስቀሉን ይጠራሉ ማለት። ይሄ ከምዕመናን የሚለይ አይደለም። ስለዚህ ምዕመናን ይባረኩበታል፣ ይሳለሙበታል፣ በአንገታቸው ያደርጉታል፣ በቤታቸው በስዕል በቅርጽ ያኖሩታል፣ በልብሳቸው ላይ ራሱ ማለት ነው። በልብሳቸው ላይ ራሱ ያኖሩታል። ዛሬ ዛሬ ካስተምሮ በመራቅ ከዚህ ዓለም በመምሰል እርግጥ ከልብስ ጋር በተያያዘ አግባብነት በሌለው አንዳንድ ሰዎች ባለመረዳት ባለማወቅ፣ አንዳንዶቹ ደግሞ አውቀው ተረድተው ለጥፋት ተሰልፈው የሚያደርጉ አሉ፣ ባለማወቅ የሚያደርጉ አሉ። ይህንን ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነው የሚያውቀው። በልብሳቸው ላይም እንደ ጌጥ ብቻ ሳይሆን እንደ ውበት መስቀል ጌጣቸውም ነው ውበታቸውንም ጭምር ይጠቀሙበታል። አንዳንዶች ግን መስቀል ምንም በልብሳችን ላይ በአገር ባህል፣ ለሃይማኖታዊ ጉዳይ በዓላት ሲከበሩ ትላልቅ ጉዳዮችን ስናደርግ በምንለብሳቸው ልብሳቸው ላይ ብንቀርጸውም ዝም ብለን በማንኛውም ባዘቦት ቀን ግን አድርገነው በየመጠጥ ቤት፣ በየዳንኪራ ቤት፣ በየጭፈራ ቤት ዓለማዊ በሆኑ ቦታዎች ላይ መስቀል ለብሶ የሚዞርበት አይደለም። መስቀል ክቡር ስለሆነ ከንዋየ ቅድሳት አንዱ ስለሆነ መስቀል ስንለብስ የት ውላለሁ ምን አደርጋለሁ የሚለው ምዕመናን መጠንቀቅ አለባቸው። ስለተፈቀደ ብቻ በማንኛውም መንገድ ማድረግ የለባቸውም። ካልሲ ላይ አይቀረጽም መስቀል፣ ጫማ ላይ አይደረግም፣ አጓጉል ቦታዎች ላይ አይደረግም። ስርዓት ባለው መንገድ ብቻ ልብሶች ላይ ማለት ነው።
ያም ልብሱ ከተጠቀምንበት በኋላ መጨረሻ ላይ አገልግሎቱን ሲጨርስ ልብሱ የሚወገድበት ስርዓት አለው እንጂ መስቀል ተቀርጾበት 2-3 ቀን ለብሰን የቤት ሞልያ የምናደርገው የምንጥለውም አይደለም። በጣም መጠንቀቅ አለብን። መስቀሉን ልብሳችን ላይ ስናስቀርጽ የቅድስት ቤተክርስቲያን ባለሙያዎችን፣ መምህራነ ወንጌልን፣ አባቶችን ጠይቀን በልብስ ላይ የምናስቀምጠው መስቀል ምን አይነት ቅርጽ እንዳለው ሁሉ ማስተዋል አለብን። ይህን ካላደረግን ከጥቅሙ ጉዳቱ፣ ከምናገኘው በረከት ይልቅ መርገሙ መክሰፍቱ ሊመጣብን ስለሚችል፣ ነገር ግን ለአገልግሎት በልብሳችን ላይ ክርስቲያኖች አጣፍተው በብዙ መንገድ ሊጠቀሙበት ይችላሉ። የመጨረሻው ለፈውስ ማንሳት እንችላለን። እንግዲህ ቅድስት ቤተክርስቲያን የፈውስ አገልግሎት አላት። መናፍቃኑ ፕሮቴስታንት ወይም ዛሬ በግል የሚያጠምቁት እንደሚሉት ሳይሆን ቤተክርስቲያን ዕለት ዕለት ቅዳሴው ፈውስ ነው፣ ማህሌቱ ፈውስ ነው፣ ኪዳኑ ፈውስ ነው፣ ስርዓት አምልኮ ሁሉ የነፍስ የስጋ ፈውስ ነው። የጠበል አገልግሎት ደግሞ በተለየ ሁኔታ አላት። ሁሉም አድባራት ገዳማት ጠበል አገልግሎት ይፈጽማሉ፣ እንደ ደረጃቸው እንደ አቅማቸው ማለት ነው። ይህን ሲፈጽሙ ይህ የጠበል አገልግሎት ፈውሰ ስጋ ፈውሰ ነፍስ ምዕመናን ካለባቸው ድዊ ሕማም እንዲፈወሱ ከጭንቀት እንዲድኑ እንዲረጋጉ ወደ ቅድስት ቤተክርስቲያን መጥተው የጠበል አገልግሎት ያገኛሉ። የጠበል አገልግሎት ሲያገኙ አንደኛው ያ ውሃ ተራ ውሃ የጠበል አገልግሎቱን ፈውስ የሚያገኝበት ኃይል የሚያገኘው በቅዱስ መስቀሉ ተባርኮ የሚደርሱ ጸሎት ኪዳኑ ምኑ ምኑ ገድላቱ ድርሳናቱ ተደግመው የሚገኝ ነው። በቅዱስ መስቀሉ ተባርኮ ነው። ያለ መስቀሉ ያ ተራ ውሃ ይሆናል እንጂ ቅዱስ መስቀል አይሆንም። ስለዚህ የፈውስ አገልግሎት ይሰጣል። ምዕመናን ወደ ቅድስት ቤተክርስቲያን መጥተው ጠበል ሲጠመቁ የሚድኑት አንድ በጠበሉ ገድላት፣ ስንክሳሩ፣ ድርሳናቱ መልኩ ስለተደገመበት፣ ሁለት በቅዱስ መስቀሉ ስለተባረከ ነው እንጂ ከዛ በዘለለ የሆኑ ግለሰቦች ተሰብስበው በእኔ ጸጉር፣ በእኔ ልብስ፣ በእኔ ኃይል፣ በእኔ ብርታት ዳንክ፣ ይህ ኦርቶዶክሳዊ አስተምህሮ ነው። ሰው በማንም ጸጉር አይድንም። የሰው ልጅ የሚድነው ብቸኛው በክርስቶስ ሕጽ በክርስቶስ መስቀል ብቻ ነው። ምዕመናን እዚህ ጋር ሊያስተውሉ ይገባል። ክርስቶስ የማዳን ስራውን በፈጸመበት በቅዱስ መስቀሉ በተባረከ ውሃ ጠበል ክርስቲያኖች ይድናሉ እንጂ በነገሌ በነገሌ ጸጉሬ ዳኔ በኔ ኃይል በኔ ጉልበት ዳንኩ የሚባል ተረት ተረት እንጂ ኦርቶዶክሳዊ አስተምሮ አይደለም። ይህ ምዕመናን ሊያስተውሉት የሚገባ ነው። ስለዚህ በጠበል አገልግሎት ላይም ቅዱስ መስቀልን እንጠቀምበታለን ማለት ነው።